ኢትዮጲስዬ፣ አንድ ተረት ልንገርሽ በእናትሽ።
ዋያ አንድዬ። እሺ ንገሪኝ፣ ደስ ይለኛል።
ተረት ተረት።
የላም በረት።
ከዕለታት አንድ ቀን አንድ ውሻና አንድ አህያ እየሄዱ ነበረ።
እሺ።
ሁለቱም ርቧቸው ነበረ። ከዛ እየሄዱ እየሄዱ እያለ አንድ ጫካ ተገናኙ።
እሺ።
አንድ ጫካ ውስጥ ደረሱ። ጫካ ውስጥ ሲደርሱ ሳር ነበርና አህያው ሳሩን በልቶ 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 ጠገበ። ከዛ በኋላ ውሻው ግን የሚበላው ምንም ነገር የለውም። ከዛ ውሻው አዝኖ ቁጭ ብሎ ተኝቶ እያለ ጨለመ፣ መሸ።
መሸ።
ከዛ በመሸ ሰዓት አህያ ጠግቦ ነበርና እስኪ አንድ ጊዜ ልጩህ አለ። ኧረ እባክህ ተው፣ ስጮህ ጅቡ ሰምቶ መጥቶ ሊበላህ ይችላል ሲለው፣ አይ በእናትህ ልጩህ እባክህን ሲለው፣ ኧረ ተው ሲል ሆ ሆ ሆ ብሎ ጮኸ።
ጮኸ አህያው።
ሲጮህ ጊዜ ጅቡ ሰማ። ከዛ በሁለተኛው በቃ እንግዲህ ኧረ እባክህ አሁን ይበቃሃል አትጩህ ሲለው ውሻው አህያ አሁንም እጮሃለሁ አለ።
ድጋሚ ጮኸ።
ድጋሚ እጮሃለሁ አለ። ሆ ሆ ሆ ብሎ ሲጮህ ጅቡ ከየት አቅጣጫ ጩኸቱ እንደመጣ አወቀ። ከዛ በሶስተኛው በቃ እባክህን አሁን ትበላለህ ብሎ ውሻው ጓደኛው ቢለምነው ቢለምነው፣ አንዳንዴ ጓደኞቻችን ጥሩ ምክር ይመክሩናል፣ ግን ላንሰማ እንችላለን።
በባትክ ልክ ነው፣ እኛ አንሰማም እንጂ።
ከዛ በሶስተኛው ሀ ብሎ ሲጮህ ጅቡ መጣና ያዝ። ከዛ በኋላ ከዛ ሊበላው ፈልጎ ከዛ ገደለውና ለውሻው ምን አለው?
አህያውን።
በል ቶሎ ብለህ ውስጡ ያሉትን የተለያዩ ብልቶች ከፋፍለህ ይዘህልኝ ና አለው።
ውሻው።
አዎ፣ ብልቶች ማለት እንግዲህ የተለያዩ የአህያው የሰውነት አካሎች ማለት ነው።
አካሎቹ እጁ፣ እግሩ ምናምን።
አዎ፣ እጁ፣ እግሩ፣ ኩላሊቱ፣ ልቡ፣ ሳምባው ምናምን ማለት ነው። ከዛ በኋላ ውሻ ደግሞ ርቦት ነበርና እንግዲህ ከአንዱ ቁንጥር ሲያደርግ ከስጋ፣ ከአንዱ ቁንጥር ሲያደርግ፣ ከአንዱ ቁንጥር ሲያደርግ ሳያስበው ልቡን በላው።
በላው ልቡን።
ልቡን ሲበላው ጊዜ ደነገጠ። ከዛ ቀረበ። ሲያቀርብ አያ ጅቡ እንዲህ ሲያይ ሁሉም አሉ። ሳምባው ሲያለ፣ እግሩ ሲያለ፣ ኩላሊቱ ሲያለ፣ እንዲህ ሲያይ ልቡ የለም።
ልቡ የለም፣ በልቶታል።
ልቡ የት አለ ሲለው፣ አይ አያ ጅቦ፣ እንደው ይሄ አህያ ልብ ቢኖረው ኖሮ ይጮህ ነበር አለ ይባላል። ተረቴ መልሱ፣ አፌን በዳቦ አብሱ።
በጣም ደስ የሚል ተረት ነው። እንደ አንድ ለአንድ እናት አጨብጭቡለት።
አዎ፣ ውሻው ዘዴኛ ነው፣ ዘዴኛም ነው። ከእንደገና ደግሞ ጥሩ ምክር መክሮት ነበር፣ አልሰማም።
ብልሃተኛ ነው።
ኢትዮጲስዬ፣ አሁን ደግሞ ያንቺን ተረት ልስማ።
ወየ። እሺ ጓደኞቼ፣ ተረት ተረት።
የላም በረት እዚህ ሆኜ ልስማ ኢትዮጲስዬ።
በደዛ ቁጭ ብለሽ ከልጆቹ ጋር።
የኔን ግን እዚህ ቆመሻ እንዴ ሰማሹ?
እንደ የኔ ደግሞ ቁጭ ብለሽ ስሚልኛ።
እሺ ኢትዮጲስዬ።